ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
ለፍራንኮ ቫሉታ ተጠቃሚዎች የባንክ ማረጋገጫ መጠየቅ በድጋሚ ተግባራዊ ሆነ። ከመጋቢት 30 ወዲህ የገንዘብ ሚኒስቴር አስተላልፎት በነበረው ውሳኔ ለተመረጡ አምስት መሰረታዊ ሸቀጦች ይቀርብ የነበረው የባንክ ማረጋገጫ እንዲቆም የሚያደርገው ውሳኔ ተሻረ። በመሆኑም በውጭ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን በፍራንኮ ቫሉታ ለሚያስገቧቸው ሸቀጦች የተጠቀሙት ገንዘብ ከየት መሆኑን የሚያሳይ ከውጭ በሚገለገሉባቸው ባንኮች ማረጋገጫ እንዲያቀርቡ መወሰኑን የኢትዮጵያ ብሔራዊ ባንክ አስታውቋል። ቀደም ሲል በነበረው አሰራር በፍራንኮ ቫሉታ ምርት ከውጭ የሚያስገቡ ሰዎች ውጭ ካሉ የገንዘብ ተቋማት ማረጋገጫ ወይም የገንዘቡን ምንጭ ማቅረብ ይጠበቅባቸው እንደነበር ይታወሳል። ሆኖም በ2013 መጋቢት 30 የገንዘብ ሚኒስቴር ባስተላለፈው አዲስ ውሳኔ የፍራንኮ ቫሉታን እድል በመጠቀም ስንዴ፣ ሩዝ፣ የህፃናት ወተት፣ ስኳር እና ዘይት የሚያስገቡ ከሆነ የውጭ ምንዛሬ ምንጩን እንዲያቀርቡ የሚያደርገው አሰራር ለ6 ወር በሚቆይ እንዲተው ወስኖ ነበር። ሆኖም በርካቶች ውሳኔው ለምርት በስፋት መግባት ጠቃሚ መሆኑን ቢገልጹም በፍራንኮ ቫሉታ ሰበብ ከህገወጥ የገንዘብ ገበያው የውጭ ምንዛሬ በመግዛት እንደ የራስ የውጭ ምንዛሬ በማስመሰል የመጠቀም አዝማሚያ ይሰፋል በሚል የጎንዮሽ የገንዘብ ገበያው ባልተፈለገ መልኩ ሊባባስ ይችላል ሲሉ ሲናገሩ ቆይተዋል። የብሔራዊ ባንክ ገዢ ይናገር ደሴ ባሳለፍነው አርብ በሰጡት መግለጫ እንዳሉት መንግስት የባንክ ማረጋገጫ መጠየቁን እንዲያቆም አድርጎ የነበረው ለቅልጥፍናና ቢሮክራሲ ከማቃለል እሳቤ እንደነበር ጠቅሰው፣ ሆኖም ከጎንዮሽ ገበያ የውጭ ምንዛሬ በመግዛት በፍራንኮ ቫሉታ ምርት የማስገባት አዝማሚያ በመታየቱ አሰራሩ ወደ ነበረበት እንዲመለስ ተደርጓል ብለዋል። የህገወጥ እንቅስቃሴን ከመቆጣጠር አንጻር ብሔራዊ ባንክ በርካታ አሰራሮችን ተግባራዊ ማድረግ መጀመሩንም አንስተዋል። ከዚህ መካከል ህገወጦችን ለሚጠቁሙ ጠቀም ያለ ወረታ የተዘጋጀበት አሰራር አንዱ ነው። በሌላ በኩል መንግስት ቅድሚያ አግኝተውና ለማህበረሰቡ ይጠቅማሉ የሚባሉ ከውጭ የሚገቡ ምርቶች የትኞቹ መሆን አለባቸው የሚላቸውን ለመለየት በሚመለከተው አካል ዝርዝር ጥናት እየተደረገ መሆኑን ጠቅሰዋል።
አድማጭ ተመልካቾቻችን፣ ለዛሬ የያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ website ን እና የካፒታል ኢትዮጵያ የዩቲዩብ ቻናልን like፣ share እና subscribe በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።